አባቴ፣ የኔ አባት፣ አፈሩ ተመቸህ እንዴ? አባ፣ አፈሩ ተመቸህ አባቴ? ጫኑብህ አመጣው ይሄንን የኔ አባት ተመቸህ አባቴ? ቆይ አይደለም፣ እኔ እንደምናፍቅ ግን ትናፍቀኛለህ የኔ አባት? አባ፣ በፊት እኮ ሕፃን እያለሁ ሰው ሲሞት ከሰማይ ሆኖ ሰው ያያል ትለኝ ነበር። አባቴ ልጅህን ስቃይ ታያለህ? ንገረኝ አባቴ፣ ስቃይን ታየዋለህ? እኔ ጌታ ተቃጠልኩልህ እኮ አባ፣ ታየኛለህ አባቴ? አባቴ ተመቸ? አፈሩ ተመቸ? አባ ብርድ አይበርድም? የኔ አባት፣ ድንጋይ እኮ ይበርዳል የኔ አባት፣ አይበርድም? አባ አይበርድም ማለት አባ ምን ላድርግልህ? ቆይ ግራ ገባኝ እኮ የኔ አባት።
ብቻሽን ምን ታደርጊያለሽ?
አይደል አባዬ ናፈቀኝ እኮ መጣት ተረፉ ይሸጠኝ ድምፁን ብሰማ ብዬ እኮ ነው የመጣሁት፣ ግን ምንም አይለኝም፣ ዝም አለኝ።
ሊዲያ።
ዝም በይኝ ይዋዳል፣ ዝም በይኝ። እረዳሻለሁ ልትይኝ ነው? ያለሽበት ሁኔታ ይገባኛል ልትይኝ ነው? እንደ ሁልጊዜሽ እንደዛ ልትይኝ ነው? አትረጂኝም፣ ተይኝ።
ሊዲያ፣ አንቺ እንደዚህ እኮ ምንም ለውጥ አያመጣም።
ያመጣል ይዋዳል። ቢያንስ እንኳን አልቅሽ ይወጣልኛል፣ ያመጣል።
እሺ ሊዲያ፣ በቃ አልቅሽ ይመጣል።
ይዋዳል፣ ብቻዬን ቀረሁ እኮ። አባዬ ብቻዬን አስቀረኝ እኮ፣ እናቴም የለችም። እሷ ነበረች። እሷ እንደምታያት ነው፣ ታመመችብኝ እኮ፣ ብቻዬን ቀረሁ።
ሊዲያ፣ እኔ እኮ ሁሌም ከጎንሽ ነኝ።
አይደለሽም ይዋዳል፣ አንቺ ከጎኔ ሆነሽ አታውቂም። ከጎኔ ልትሆኚም አትችይም። ይዋዳል፣ ሆነሽ አታውቂም፣ አትዋሺኝ።
እባክሽ በቃ ተረጋጊ።
አልረጋጋም። አባቴ የሆነ ነገር መፈጠር አለበት። ይዋዳል፣ ብቻዬን ሆንኩ፣ አቃተኝ እኮ፣ ከበድኩኝ። በቃ በጣም ከበደኝ። አባቴ ተነስልኝ፣ ብቻዬን አታርገኝ።
ሊዲያ እባክሽ በቃ ሊዲያ።
ሊዲያ እባክሽ ተረጋጊ።
አልረጋጋም፣ ባልረጋጋስ አልረጋጋም።
ሊዲያ አሁን ተናደሻል፣ እረዳሻለሁ።
ሳሚ አንተ ነኝ ተረዳኝ አታውቅም፣ አትረዳኝም። ሲጀመር ልትረዳኝም አትችልም። ተውኝ፣ ተውኝ፣ እኔ ልዘንበት።
ሊዲያ አሁን አንቺ እንደዚህ መሆን ምንም አይጠቅምሽም። አንቺን በጣም ነው የሚጎዳሽ።
ይጉዳኝ ሳሚ፣ የኔ እንደዚህ መሆን ይጉዳኝ። የኔ እንደዚህ መሆን አባቴን ከሞት የሚያስነሳው ከሆነ ይጉዳኝ፣ ይጉዳኝ። ሲጀመር ማንም ሰው አይረዳኝም። አትፈልጉኝም አይደል እንዴ? ተውኝ በቃ ልሄድበት፣ ተውኝ። አባቴ ጋር መጥቼ እንደዚህ ላልቅስ፣ በቃ ተውኝ። ሲጀመር ማንም ሰው አይረዳኝም። እኔን እኮ ማንም ሰው ተረድቶኝ አያውቅም። ተውኝ እሺ፣ እኔ ከእሱ ጋር ልኑርበት። ተውኝ፣ ተውኝ። እየመጣሁ አንዳንዴ እንደዚህ check ላድርገው። ተውኝ በቃ። እኔ ቁስሌን ብቻዬን ልታመምበት። ተውኝ፣ አትከተሉኝ፣ ተውኝ።
ሊዲያ።
ሊዲያ፣ ሊዲያ እባክሽ ተረጋጊ።
ሳሚ አልችልም። እኔ መረጋጋት እያቃተኝ ነው። በቃ ነገሮች ሁሉ ከአቅሜ በላይ ሆነዋል። ከዚህ በላይ ነገሮችን መሸከም አልችልም።
ትችያለሽ ሊዲያ። አሁን ሁሉም ነገር ስለተደራረበብሽ ነው እንጂ ሁሉም ነገር ማለፍ ትችያለሽ። ህመምሽም ይቀንስልሻል ሊዲያ።
እኔ ነገሮች እንዲቀንሱልኝ ከህመሜ ጋር ከስቃይ ጋር መላመድ አለብኝ ማለት ነው።
እያለፍሽበት ያለውን መንገድ በደንብ ነው የምረዳሽ።
ሳሚ ቆይ፣ አሁን እያለፍኩ ያለሁበትን ነገር ትረዳኛለህ? ስቃይ ይገባሃል?
ሁሉም ስሜትሽ ይገባኛል ሊዲያ። ግን ደግሞ እኔ እንደ ወንድም ካጠገብሽ ልሆን እንጂ ምንም ላደርግልሽ አልችልም።
ሳሚ እሺ፣ እንደዛ ከሆነ ለምን አብረኸኝ አትሆንም? ነገሮቹ ላይ ገደል በሆኑብኝ ሰዓት እኮ ከጎን ያለው አንድ ጥሩ ሰው አንተ ብቻ ነህ።
እያለፍሽበት ያለውን መንገድ በደንብ ነው የሚገባኝ። ግን እኔ አጠገብሽ ከመሆን ውጪ ምንም ላደርግልሽ አልችልም።
ለምን ሳሚ? ለምንድን ነው እኔ እናንተ አብረን መሆን የማንችለው?
ይሄ ሊሆን አይችልም ሊዲያ። እኔና አንቺ አንድ ላይ መሆን አንችልም።
ሳሚ፣ እኔ እኮ አፈቅርሃለሁ።
ሊዲያ፣ እኔ አንቺ ውስጥ በስህተት እንዲፈጠር ላደረግኩ ስሜት በጣም ይቅርታ።
ሳሚ፣ ቆይ እኔ እናንተ አብረን እንድንሆን እኮ እኔ የቻልኩትን ነገር ሁሉ አድርጌያለሁ።
ሊዲያ፣ እኔ አንቺ ውስጥ በስህተት እንዲፈጠር ላደረግኩ ስሜት በጣም ይቅርታ፣ በጣም ግን እኔና አንቺ አንድ ላይ መሆን አንችልም።
ግን እኔ አንተን አፈቅርሃለሁ ሳሚ። ከአንተ ጋር ለመሆን እኮ በጣም ብዙ ነገር አድርጌያለሁ።
የእኔስ ስሜት ሊዲያ፣ የእኔስ ነገር?
አልችልም ሳሚ፣ እኔ አንተን መተው አልችልም።
እኔ አንቺን አላፈቅርሽም እና ደግሞ ሌላ ማፈቅራት ሴት አለች። እኔ ከአንቺ ጋር ልሆን አልችልም። በጣም ነው ማዝነው። ይሄ አንቺ የምትይው ነገር የሚሆን ነገር አይደለም። እኔ እንደ ወንድምሽ ካጠገብሽ ሁኜ ላግዝሽ ዝግጁ ነው።
ሳሚ፣ በጭራሽ እኔ አንተን እንደ ወንድሜ ማየት አልችልም። ሳሚ፣ ሳሚ፣ እጆች ሲነኩኝ ለሰከንድም ቢሆን ከሀዘን ያገግማለሁ። አይኖችህን ሳያቸው የማላውቀው ዓለም ውስጥ እገባለሁ። ሳሚ፣ ከዚህ ሀዘን የሚያወጣኝ ያንተ ፍቅርና ያንተ ፍቅር ብቻ ነው። እባክህን ልትረዳኝ ሞክር።
ሊዲያ፣ ይህን ነገር ማድረግ ባለመቻሌ በጣም ነው ማዝነው። ግን ደግሞ እንደ ወንድምሽ ካጠገብሽ ሁኜ ላግዝሽ ዝግጁ ነው።
ሊዲያ፣ ቆይ ምንድን ነው የሆንሽው? የተፈጠረ ነገር አለ?
አባቴ አይመለስም። በቃ ማህሌት፣ ማህሌት፣ እኔ እስከ ዛሬ ድረስ ራሴን እያጃጃልኩ ነበር። በቃ የአባቴ መሞት አላመንኩም ነበር። እስከ ዛሬ ድረስ የሚመጣ የሚመጣ ነበር የሚመስለኝ። ልክ እንደ ሁልጊዜው መቶ ግንባሬን ስሞኝ የሚተኛ ነበር የሚመስለኝ። ግን አሁን በቃ አይመጣም። በጣም ብዙ ቀን እስኪመጣ ድረስ ጠብቄው ነበር፣ ግን አልመጣም። ወደ ቤት ስመጣ ምንም ነገር አላስታውስም። ግን ደግሞ በቃ ቤት ስገባ አባዬ እንደሌለ ትዝ ይለኛል። ሲመሽ አባቴን መጠበቄ ዋጋ እንደሌለው ሲገባኝ እታመማለሁ።
ሊዱ፣ ተነጋግረን አልነበር? አሁን የምትጠነክሪበት ሰዓት ነው፣ የምትበረችበት ሰዓት ነው አልተባባልንም?
ሞከርኩኝ እኮ ማለት ግን አልቻልኩም። በቃ ከአቅሜ በላይ ሆኗል። አልቻልኩም።
ሊዲያ፣ አሁን ተጣጠቢና ተኚ፣ ይለቅሻል።
እሺ ነይ በቃ ተነሽ። ወይኔ ጉዴ! ምን ሆና ነው ሊዲያ? ሳሚ፣ ሳሚ!
እንዴ ሂሩት፣ ምን ሆና ነው?
እስቲ አግዘኝ ሳሚ። ወይኔ ጉዴ! ቆይ ቆይ፣ እንዴት ልትወድቅ ቻለች? እኔ እንጃ። ምናልባት ስትገላበጥ ወድቃ ይሆን? ግን ሀይሎ ከመሬቱ ሩቅ ስላልሆነ ብዙም አትጎዳም። ደህና ናት። አይ ምንም አልተጎዳችም። ሊዱ በቃ ትጨነቅሽ፣ ምንም አልተጎዳችም። አይዞሽ።
ደህንነቷን እያየሁ ነው። በቃ አሁን ከእናቴ ጋር ብቻ መሆን እፈልጋለሁ።
እሺ በቃ የምትፈልጊው ነገር ካለ እዚሁ ነኝ፣ ጥሪ።
አሁን የዋዳን ምንም ነገር አታናግሪያት። ጥሩ ስሜት ላይ አይደለችም።
እንዴ ሳሚ፣ ቆይ ምንድን ነው የተፈጠረው?
የግሩም መቃብር ቦታ ስንሄድ ሊዲያን እዛ አገኘናት እና አንዳንድ ነገር ተነጋገሩ።
ወይ ጣጣ!
አሁን እሺ ምንድን ነው የሚሻለን?
በቃ እኔ እሷን አውራታለሁ። ከአንቺ ጋር ነገ ታውራላችሁ።
እሺ ካልክ።
በቃ እሺ፣ እኔ ልብሴን ቀይሬ ልውጣ።
እንዴ ቆይ፣ ለምንድን ነው በሩን የምትቆልፈው?
ዮአዳን ተረጋጊ። እኔ ብቻችን እንድናወራ ብቻ ፈልጌ ነው።
እሺ ግን ሳሚ ታዲያ ለምን በሩን ቆለፍከው?
እሺ ይኸው ከፍቼዋለሁ። አንቺ ብቻ ተረጋጊሽ። ዮአዳን እንደዚህ እንድታስቢ ስላደረግኩሽ በጣም ይቅርታ።
አልተከፋህም አይደለ? ያው መቼም ትረዳኛለህ ብዬ አስባለሁ።
ዮአዳን እረዳሻለሁ። አሁን እሱን ተይውና አንቺ እንዴት ነሽ?
ደህና ነኝ። አሁን እየተፈጠረ ባለው ነገር ግን ምን እየተሰማ ነው?
የውዷ ሚስቴ ጠረን።
ወሬኛው።
ምን ነው?
ቅድም ብዙ ስለተራመድኩኝ ነው መሰለኝ እግሬን በጣም አሞኛል።
አንቺ ግን መውጣት አብዝተሻል። ቆይ የት እየሄድሽ ነው?
የት ሄዳለሁ? ነገር ካደለ እንደሄድኩት ደግሞ ምን አልወድም እግሬን በማርያም። የምር እግሬ ሰው ሲነካኝ አልወድም።
እንዴት አመሸሽ ትንሿ እመቤት?
አሁን ካንተ ጋር የምጃጀልበት ጊዜ ይመስልሃል?
እኔም እኮ እንድትጃጃ አይደለም የደወልኩሽ። ዛሬ በጣም እንደደበረሽ አውቃለሁ። ከማታ በኋላ የሚሰራው ጓደኝነታችን ጋር መጥተሽ የፈለግሽውን መናገር ትችያለሽ።
የተፈጠረውን ሁሉ ማወቅህ ምን ጥቅም?
ምንም ጥቅም የለውም፣ ግን ትንሽ ቀለል ይልሻል። ነይ ንገሪኝ፣ እየጠበኩሽ ነው።
አልመጣም።
እንደ ስሜትሽ ሊዲያ። መምጣት ከፈለግሽ ግን ቁጭ ብዬ እየጠበኩሽ ነው።
እንዴ ቆይ በዚህ ሰዓት እናትሽን የት ትተሻት ነው የምትሄጂው?
አንቺ ምን አገባሽ? ማን አባሽ ስለሆንሽ ነው እንደዚህ አይነት ጥያቄ የምትጠይቂኝ?
አረ ምን አግብቶኝ፣ እኔማ እንደው ብቻዋን እንዳትሆን አብሬያት ልሆን ወይ ብዬ እኮ ልጠይቅሽ ነው።
ሆ ቆይ አንቺ ማን ነው እዚህ ቤት ያመጣሽ? ማን ነሽ? ምን ትሰሪያለሽ?
እኔ መሀሌት ዘመድ ነኝ። የኦአዳ እናት ያመጣችኝ። ያው ከአንቺ ጋር ቁጭ ብለን የምንነጋገርበት ጊዜ አላገኘንም፣ ለዛ ነው።
እና ታዲያ ለምንድን ነው እናቴ ብቻዋን መሆን ይህን ያህል የሚያሳስብሽ?
ሰው አይደለም እንዴ? አሁን እናትሽ ያለችበት ሁኔታ አይደለም እኔ እዚህ ቅርብ ያለሁት ቀርቶ አንድ ባዳ እንኳን እልፍ ቢል እኮ በጣም ያሳዝን ነገር ነው።
ውይ በቃ እሺ፣ አብረሻት ሁኚ።
እንደው ቅር የማይልሽ ከሆነ አንድ ነገር ልጠይቅሽ ነበር።
ምንድን ነው?
አንቺም ስታናግሪኝ እንደው ትኩስ ትኩስ ትያለሽ እንጂ አንቺም ወጥተሽ ስትመጪ ማህሌትም አንዴ ስራውን አንዴም ደግሞ እናትሽን ስትል በመሀል ቤት እናትሽ ናት እየተጎዳች ያለችው። ስለዚህ በሌላም ቀን አብሬያት ልሁን። አንቺም ደግሞ ሳይሽ ፊት አትንሺ።
እሺ እንደፈለግሽ። አሁን ልወጣ ነው። ማንም ሰው ቢጠይቅሽ ወጥታለች ብለሽ እንዳትናገሪ።
በእጅ እሺ።
ሰሞኑን ምንም እንቅልፍ እየወሰደኝ አይደለም። በጣም ብዙ ሀሳብ ጭንቅላቴ ውስጥ እየተመላለሰ ነው።
ቆይ ምንድን ነው እያስጨነቀሽ ያለው ነገር?
ሳሚ፣ ቆይ አንተ ሂሩትን ስታውቃት ምን አይነት ሴት ነች?
ሂሩትን ስታውቃት? የዚህን ጥያቄ መልስ እኮ ከኔ በተሻለ አንቺ ነሽ የምታውቂው።
እሱማ እኔ ካንተ በላይ አውቃታለሁ። ሂሩትን በደንብ ነው የማውቃት። ለዛም እኮ ነው ብዙ ሀሳብ ጭንቅላት ውስጥ እየተመላለሰ እየረበሸኛለሁ።
ምን አስበሽ ነው ግን ይህን ያህል እንደዚህ የተጨነቅሽው?
ልክ ልሁን አልሁን አላውቅም። እቴቴ እያስመሰለች ያለች ይመስለኛል። ቆይ ግን እያታለለች ቢሆንስ?
ቆይ አንቺ ይህንን እንዴት አሰብሽው?
እንዴት አላስብም ሳሚ። በእቴቴ ሁኔታ እኮ ምንም ልታደርግ ትችላለች። እኔ ከእሷ ምንም ጠብቃለሁ እንዴ? ከዚህም የባሰ ነገር ልታደርግ ትችላለች።
እኔም በዚህ ሀሳብ እስማማለሁ። ግን ደግሞ በዚህ ልክ ታስመስላለች ብዬ አላስብም።
እመነኝ ሳሚ፣ እቴቴ ምንም ነገር ታደርጋለች። እቴቴ ማድረግ የማትችለው ነገር የለም።
እሺ ዋዳን፣ ሂሩት እያስመሰለች ነው እንበል። ግሩም አሁን በሕይወት የለም። ቆይ ለማን ነው የምታስመስለው?
ለእኛ ነዋ ሳሚ።
ለእኛ ለምን ብላ ታስመስላለች?
እስኪ አስበው ሳሚ። ቆይ እቴቴ ባትታመም ኖሮ ወንጀለኛ እዚህ ቤት አስቀምጠን የምናቆይ ይመስላል? የምንደብቅስ ይመስላል?
እሱ ልክ ነሽ፣ ግን ቢሆንም።
ሳሚ፣ አንድ ማወቅ ያለብን ነገር አለ።
ምንድን ነው ዮአዳን?
ይኸውልህ ሳሚ፣ ይሄ ቤትና እዚህ ያሉት አብዛኞቹ ንብረቶች የኔ ናቸው። ግን እኔ ሳላቅ እኔን አስፈርመው በቤቱና በድርጅቱ በጣም ብዙ ገንዘብ ተበድረዋል።
ምን? ቆይ እንዴት?
እንዴት እንደሆነ ባላቅም በዚህ ቤትና በድርጅቱ በጣም ብዙ ሚሊዮን ብር ተበድረዋል። አሁንም እኮ እንድንገባ የፈቀዱልን ያው ትንሹንም ቢሆን ገንዘብ ስለከፈልኩኝ ነው።
እና
ሂሩት ካልዳነች እና እየሆነ ያለው ነገር ካልታወቀ በቅርቡ ከዚህ ቤት ያስወጡናል። ያው እንዳለችው ታማ ከሆነ ማለት ነው። እና ደግሞ
እና ደግሞ ምን?
ለጊዜው እነዚህ ችግሮች በቂ ናቸው። አሁን ግን እቴቴ መታመሟና አለመታመሟን ማወቅ አለብን።
ሂሩትን ከነገ ጀምሮ በድብቅ የምታክምልን ዶክተር አግኝተናል። ትንሽ ከታገስን የምር ታማ ይሆን አይሆን እናረጋግጣለን።
አንተ ብቻ ነው የምልህ ነገር አድርግ እንጂ የሂሩትን ሁኔታ በቅርቡ እናጣራለን።
እሺ ዋዳን፣ አንቺ እንዳልሽ።
እንዴ ምን አለብኝ?
በጣም ቆንጆ ነሽ።
ሳሚ።
አቤት።
እኔ አንተን
አንቺ እኔን
አፈቅራለሁ።
ወይኔ ዋዳኔ፣ ብታይ ዛሬ እንዴት እንደደከመኝ፣ እንዴት መተኛት እንደፈለግኩኝ። እንዴ ሳሚ፣ አንተ እዚህ በዚህ ሰዓት?
እኔና ሳሚ አንድ አስፈላጊ ጉዳይ ማውራት ነበረብንና ስለ እሱ እያወራን።
እና እንደዚህ ጋደም ብለህ ነው የምታወራት?
አይደለም፣ እንትን እኮ ነው።
ይወዳል በቃ ያወራውን ነገር እሺ።
ኧረ ቆይ፣ አንተ ስለ ከፋት ላጽናና በሚል ሰበብ ትመጣለህ። አንቺ ደግሞ በጣም የምናወራው አንገብጋቢ ጉዳይ አለ። አልተጋጨባችሁም?
ማለት ዮአዳ እንደነገረችሽ ነው። ቅድም እያወራን የነበረው ነው የነገረችሽ። በቃ ደህና እደሩ።
አረ በዚህ ነው።
በቃ እኔ ልተኛ። ደህና ደሪ።
የምን መተኛት? ነይ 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 ነይ፣ ቁጭ በይ ታወሪኛለሽ።
ስለምንድን ነው የማወራሽ ማሂ?
ምን እየተፈጠረ ምን እየተካሄደ እንዳለማ ታናግሪኛለሽ።
ነገ ጧት አስረዳሻለሁ። አሁን እንቅልፍ ይመጣ ልተኛ።
አይደለ? ጥሩ እሺ ተኚ። ጠዋት ግን ምለቅሽ መስሎሻል? እያንዳንዷን ነገር ትነግሪኛለሽ። ውስጥ ግቢና ተኚ።
እንግዲህ ለዛሬ እንደዚህ ካስሾሽ በቂ ነው። ነገ ጠዋት ደግሞ ጸበሉን አምጥቼ አፍሽ ላይ ጠብ አደርግልሻለሁ። እሺ አይዞሽ፣ በቃ ከዚህ በኋላ ቶሎ ነው የሚሻልሽ።
ዛሬ ደግሞ ዝም የማለት ሀሳብ ነው ያለሽ?
ማውራት ፈልገህ ምን እንደምታወራ ጠፍቶ አያውቅም።
ያውቃል። በጣም ብዙ ጊዜ ማውራት ፈልጌ ሳላወራ ቀርቼ አውቃለሁ።
ዳግም ዛሬ አባቴ ጋር ሄጄ ነበር። ታውቃለህ፣ መሞቱን ማመን አቅቶኝ ነበር። አሁንም ቢሆን መሞቱን አምኜ መቀበል አልችልም።
ሊዲያ እባክሽ እርሺው፣ አለበለዚያ ግን ቁስልሽ አይሾ እየሰደድሽ ራስሽን ለመጉዳት እየሞከርሽ እንደሆነ ነው የማስበው።
ዳግም አባቴ በጣም ናፍቆኛል ታውቃለህ። አረማመዱ፣ አለባበሱ፣ ቁጣው፣ አነጋገሩ፣ ሌላው ይቅር የሚቀባው ሽቶ እንኳን ጠረኑ ካፍንጫዬ ላይ አልጠፋም። አባቴ ሞታል ብዬ አንድም ቀን አስቤ አላውቅም ነበር።
ሊዲያ በጣም እድለኛ ነሽ። ቢያንስ እንደዚህ የምትወጂው፣ የምትናፍቂው፣ የምትሳስሽለት አባት ነበረሽ።
እዚህ ምድር ላይ ያለ ነገር ሁሉ ቀርቶብኝ አባቴ ቢመለስልኝ በጣም ደስተኛ ነኝ ዳግም።
እኔም እናቴ ብትመለስልኝ ደስተኛ ነኝ፣ ግን አይቻልም።
እዚህ ምድር ላይ አንድ እድል ተሰጥቶኝ አባቴ አጠገብ ተኝቼ አይን አይኑን እያየሁት ለዘላለም ኑሪ ብባል ያለምንም ማንገራገር ነበር የማደርገው።
ሊዲያ የማይሆን ነገር አታስቢ። ትርፉ ራስን መጉዳት ብቻ ነው።
እውነትህን ነው። ለነገሩ እኔ ምንም ባስብ ሆኖልኝ አያውቅም። ስለዚህ ዝም ብዬ ከሀሳቦቼ ጋር ብኖር ይሻለኛል።
የሚሆን ነገር አስቢ፣ ከዛ ይሆንልሻል።
አይ እሱ እኮ የሚሆነው ለእኔ አይደለም። ለሰዎች የተፈቀደ ነገር ሁሉ ለእኔ ይከለከላል።
ቆይ ዛሬ ምንድን ነው እንደዚህ ያስከፋሽ?
ምንም። ምን አለኝና ምን አያስከፋኝም ብለህ ነው።
አይ የዛሬው ከሌላው ቀን ለየት ይላል።
ማንን እንዳፈቀረ አወቅኩ፣ ከማን ፍቅር እንደያዘው አወቅኩኝ። ዳግም
ገምቼ ነበር።
አየህ፣ ማንም ሰው የኔን አይን አይቶ ለሳሚ ያለኝን ፍቅር መገመት ይችላል። ማንም ሰው ያየኝ ሁላ እሱን በማየው አስተያየት በቃ መገመት ይችላል ያለኝን ፍቅር።
አዎ ሊዲያ፣ አንቺን አይቶ ከሳሚ ጭልጥ ያለ ፍቅር እንደያዘሽ መገመት አይከብድም።
እኔ እሱን አፈቅረዋለሁ፣ እሱ ደግሞ የዋዳንን። እኔ ለእሱ ምንም ነገር ለማድረግ ዝግጁ ነኝ፣ እሱ ደግሞ እንደዛው ለዋዳን ምንም ነገር ለማድረግ ዝግጁ ነው። እኔ እሱን አይኖች በስስት አያቸዋለሁ፣ እሱ ደግሞ የዋዳንን አይኖች በስስት ያያቸዋል። ነገሩ ሁሉ ተገላቢጦሽ ሆነ።
ሊዲያ፣ አንቺ በጣም ቆንጆ ሴት ነሽ። ብዙ ፈላጊ አለሽ። የማይፈልግሽን ሰው በመከተል ጊዜሽን አታጥፊ።
አይ ዳግም፣ እኔ ሳሚን መተው አልችልም። በጭራሽ ሳሚን መተው አልችልም።
ሳሚን ከተውሽ ትሞቻለሽ ተብሏል እንዴ?
እኔ የሚሰማኝ እንደዛ ነው።
ትችያለሽ።
እንዴ ሳሚ ምንድን ነው?
ይሄ ለአንቺ የተገዛ ስጦታ ነው።
በጣም አመሰግናለሁ። ቆይ ግን እንዴት እንደዚህ ያደረግ? ደግሞ ቤት ውስጥ እኮ በጣም ብዙ ሰው አለ። ቆይ ሰው ቢያየንስ? ደግሞ ለማሂም ታውቃለህ፣ ግልጽ አድርገን እንኳን ነገርናት።
እና ታዲያ ምን ችግር አለው? እንደውም እኛ ከምንነግራት በአይኗ ብታይ ይሻላል።
ይኸውልህ ሳሚ፣ እኔ እኮ ከአንተ ጋር በመሆኔ በጣም ደስተኛ ነኝ። ግን ደግሞ ይህን ነገር ለሰዎች ለማሳወቅ መቸኮል የለብንም። ትንሽ ብንረጋጋ ደስ ይለኛል።
አልችልም ዮአዳን፣ ከዚህ በላይ አንቺን ፍቅር መቋቋም አልችልም። አንቺን እንደምወድሽ መደበቅ አልችልም።
እኔም እኮ መደበቅ አልፈልግም። ግን በቃ እሺ። ደግሞ አበባ በጣም ያምራል። ቆይ ደግሞ አበባ እንደምወድ ማን የነገረ?
ይሄ ለአንቺ ይገባሻል ዮአዳን። አንቺ በጣም ብዙ ችግሮችን አልፈሻል። በጣም ብዙ ነገር አልፈሽ ነው እዚህ የደረስሽው። ለአንቺ ምንም ነገር ይገባሻል።
በጣም አመሰግናለሁ።
ፈጣሪ አንተን የመሰለ የሚያስብልኝን ሰው ስለሰጠኝ አመሰግነዋለሁ።
ለአንቺ አንድ መንገር የምፈልገው ነገር አለ።
ምንድን ነው ሳሚ ለእኔ መናገር የምትፈልገው?
እኔ አንቺን በጣም ብዙ ነገር አድርጌሻለሁ። በጣም ብዙ መጥፎ ነገር አድርጌሻለሁ።
ይኸውልህ ሳሚ፣ ያደረካቸው ነገሮች በሙሉ ወደ እናት መመለስ ፈልገህ እንጂ የአንተ ባህሪ እንዳልነበር እኮ በደንብ ነበር የማውቀው።
አንቺ ታውቂ ነበር?
በእርግጥ ያወቅኩት በቅርብ ነው፣ ግን ከዛ በላይ አንተ ማወቅ ያለብህ ነገር አለ።
አንቺ ይህንን እንዴት አወቅሽ?
እኔ ራሱ በቅርብ ጊዜ ውስጥ ነው ያወቅኩት፣ ግን ከዛ በላይ የማውቀው ነገር አለ። አንተ ራሱ የምታውቀው አይመስለኝም።
ምንድን ነው ደግሞ አንቺ የምታውቂው እኔ የማላውቀው ነገር?
እነዚህ እጆች እኔ መቼም እንደማይተወኝ አውቃለሁ። አንተ እኔ መቼም እንደማትተወኝ ጠንቅቄ ነው የማውቀው። እና ደግሞ ለእኔ ስትል እንኳን ህይወትህን መስጠት ካለብህ ምንም ሳታንገራግር እንደምታደርገውም ጠንቅቄ ነው የማውቀው። ምናልባት እነዚህ እጆች እኔን ከገደል ላይ ቢወረውሩኝ እንኳን ከጀርቤ ከሚመጣብኝ ስቃይ ሊያድኑኝ እንደሆኑ ይገባኛል።
ዮአዳን፣ እኔ አንቺ እንደዚህ ትረጅኛለሽ ብዬ አስቤ አላውቅም ነበር፣ ግን ስለተረዳሽኝ በጣም ነው የማመሰግነው።
አንተን ላልተረዳሁባቸው ቀናቶች በጣም ይቅርታ።
ቆይ ግን እንደዚህ አምሮብሽ ልትሄጂ ነው? አሁን እኮ የት ወጣሽ የት ገባሽ የሚልሽ ባል እንዳለሽ ረሳሽው እንዴ?
አዎ፣ አንድ ማግኘት ያለብኝ ሰው አለና እሱን ለማግኘት እየወጣው ነበር።
እንደዚህ ዘንጠሽ የምታገኘው ሰው ማወቅ እችላለሁ?
ምን መሰለ ሳሚ፣ እናቴ የምትረዳቸው ሰዎች ነበሩና እነሱ ጋር ደግሞ የእነሱ አስተዳደር ስለጠራኝ እነሱን ላናግራቸው ልሄድ ነበር።
ነው? በቃ እንደዛ ከሆነ አብሬሽ እሄዳለሁ።
አይ ሳሚ፣ እንደሱ እንኳን መሆን አይችልም። ምክንያቱም አሁን ሰዎቹ የፋይናንስ ችግር ስላጋጠማቸው ሰው ይዤ ብሄድ ደግሞ ያው ላይነግሩኝ ይችላሉ። እስከዛ አንተ ደግሞ ቤት ቁጭ ብለና አረፍ በል። ደግሞ ማታ ስመለስ የምናደርገው ነገር አለ።
እሺ።
በቃ ደህና ዋል።
ዮአዳን፣ ታውቂያለሽ ግን ምን ያህል እንደምወድሽ።
ምን ያህል እንደምትወደኝ ሳይሆን ከአንተ በላይ ሊወደኝ የሚችል ሰው እንደማይኖር ነው የማውቀው።
ዮአዳን፣ አይኖቼ ተጨፍኖ ሲገለጥ አንቺን እያየ እንዲገለጥ ነው የምፈልገው።
እኔም ሳሚ፣ እኔም አንተ መንገዳችን ምንም ያልተመቸና መሰናክል የበዛበትን ቢሆን ከአንተ ጋር ግን ማርጀት ብቻ ነው የምፈልገው።
ዮአዳን፣ ለምን እንደዚህ እንደምትይ በደንብ ይገባኛል። ግን አንድ ማወቅ ያለብሽ ነገር እኔ መቼም እንደማልተውሽ ነው።
አውቃለሁ።
የሆነ ነገር አስጨንቆሻል፣ ግን አልነገርሽኝም።
የኔና ያንተ ጉዳይ በጣም አስጨንቆኛል። ማለት ያው ሊዲያ አንተን በጣም ትወዳለች። እሷ ደግሞ ማለት ለእኔ አጎቴ አደራ ናት።
እሱን አብረን የምናስተካክለው ይሆናል። ጊዜ ይፈጃል እንጂ መስተካከሉ አይቀርም። ግን ደግሞ አንቺን ያስጨነቀሽ ይሄ አይደለም።
አይ ይሄ ነው።
አይደለም ዮአዳን፣ ይሄ ብቻ አይደለም እያስጨነቀሽ ያለው። ሰውነትሽ በጣም ተሸማቋል። ትንፋሽሽ ቁርጥ ቁርጥ እያለ ነው። ልብሽ እንኳን በፍጥነት እየመታ ነው። በጣም እንደፈራሽ ያስታውቃል።
ያው የእርዳታ ድርጅቱ ጉዳይ እኮ ትንሽ አሳስቦኝ ነው። አሁን ከኔ የሆነ ነገር እንኳን ቢፈልጉ ምንም ማድረግ የምችለው ነገር የለም። ምን አደርጋለሁ ብዬ እኮ ተጨንቄ ነው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ቆይ ለምን እንደዚህ ብለህ ጠየከኝ?
እሺ በቃ አላስቆምሽ፣ ሂጂ።
አይ ምንም፣ ጆሮ ጌጤ እኮ ወድቆብኝ ነው።
ምናልባት ጆሮሽ ላይ ሆኖ ውበትሽን አደብዝዞት ቢሆንስ?
በቃ እወድሃለሁ።